ሰከን በል። ዓለም ለሁሉም መኖሪያ የተፈጠረች ናት። ለሁሉም የተፈጠረች በመሆኗ ምክንያት ያንተን ምርጫና ፍላጎት ብቻ የያዘች አይደለችም። ከአንተ ውጭ ላሉት ወገኖችም ለየራሳቸው ምርጫና ፍላጎት የሚስማሙ ነገሮችን ይዛለች። ለዚህ ነው ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ያለው። ለምሳሌ ወደ አንድ ትልቅ ግብዣ ተጠርተህ ብትሄድና በዚያ ግብዣ ላይ አንተ የምትወደውም የማትወደውም፣ የምትፈልገውም የማትፈልገውም፣ እንዲሁም የሚስማማህም የማይስማማህም የምግብና የመጠጥ አይነት ይኖራል። የማትፈልገው ምግብ በመኖሩ ምክንያት ጋባዡን ለምን ይህን ምግብ አዘጋጀህ ልትለው ትችላለህ? አትችልም። ምክንያቱም ጋባዡ አንተን ብቻ አይደለም የጋበዘው። አንተ የማትፈልገውን የሚፈልጉ፣ አንተ የማትወደውን የሚወዱ በርካታ ተጋባዦች አሉትና። ግብዣው ለአንተ ብቻ የተዘጋጀ ስላልሆነ አመጋገብህን ለማስተካከል የሚስማማህን መርጠህ መመገብ ያንተ ድርሻ ነው። ዓለም እንዲሁ እንደ ብፌ ምግብ ናት። የሚስማማህንም የማይስማማህንም የምትወደውንም የማትወደውንም በአንድ ላይ ይዛለችና በልተህ ላለመበላት ከፈለክ መርጠህ መብላት ድርሻው የማንም ሳይሆን ያንተ ነው። ለጤንነትህ የሚስማማህን በልተህ በጤንነት ማደር ወይም ደግሞ የቀረበልህን ሁሉ በልተህ በበሽታ ስትሰቃይ ማደር ምርጫው ያንተ ነው። ስለቀረበልህና ስላገኘኸው ብቻ ሁሉንም ለመብላት አትሞክር። ሁሉም አይበላም። የመጋበዝ እድሉ ስላገኘህ ብቻ የማይስማማህን አትብላ። ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉንም መርምሩ፣ የተሻለውንና የሚስማማችሁን መርጣችሁ አጽንታችሁ ያዙ ማለት ይሄ ነው። እንዲህ አይነት ብዙ አማራጮች በሚመጡበት ጊዜ የተሻለውን ለመምረጥ ሰከን ብሎ ማሰብ ይጠይቃል። በሕይወትህ ጣዕም ያለው ነገር ማምጣት ከፈለክ ሰከን ማለት ያስፈልግሃል። ቡና እንኳን ሲጠጣ የሚጥመው ሰከን ብሎ የተቀዳው ነው። ሰከን ሳይሉ የተቀዳ ቡና ጣዕም የለውም። ያልሰከነ ያልተረጋጋ አእምሮም መፍትሄ ማምጣትና ለለውጥ መዘጋጀት አይችልም። ይህን ተረድተህ በሕይወትህ ለውጥ ማምጣት ከፈለክ ሰከን በል። አረጋዊ መንፈሳዊ የተባለው ሊቅ አሳዎች ከባህር ብቅ ጥልቅ የሚሉት ባህሩ ጸጥ ሲል ነው እንጂ ማዕበል ባለበት አይደለም። የተሻሉ ሐሳቦችና ጠቃሚ መፍትሄዎችም የሚገኙት ከተረጋጋ አእምሮና ልቡና ነው። ካልተረጋጋ አእምሮ የመፍትሄ ሐሳቦች ሊመነጩ አይችሉምና ከምንም በፊት ሰከን ማለትን ተለማመድ። በየጊዜው መገንፈል ግን ራስን ያበላሻል። የሚገነፍል ድስት የሚያበላሸው ራሱን ከመሆኑም በላይ የሚያሞቀውን እና ለለውጥ የሚያነሳሳውን እሳትም በመገንፈሉ ምክንያት ያጠፋዋል። አየህ፣ አንተም እንዲሁ በቀላሉ ግንፍልተኛ ከሆንክ የምታበላሸው የገዛ ሕይወትህን ነው። የሚገነፍል ድስት የሚያሞቀውንና ለለውጥ የሚያነሳሳውን እሳት እንደሚያጠፋ ሁሉ አንተም በእሳት የተመሰለ የወጣትነት ሕይወትህን ሁሉ ታጣለህ። መለወጥ ሲያቅትህ ሃይማኖትህን ሳይቀር ትለውጣለህ። መንፈሳዊነትን ታጣለህ። ይህ ሁሉ እንዳይመጣብህ ከፈለክ ሰከን ብለህ አስብ። የለውጥ መሰረቱ ሐሳብ ነው። 10 ጊዜ ለካ አንድ ጊዜ ቁረጥ የሚባለው አባባል የሚያረጋግጥልን ይህንኑ ነው። አንድን ስራ ከመስራት በፊት ደጋግመህ ማሰብ ይኖርብሃል። ሰዎች ሰከን ብለው ባለማሰባቸው ምክንያት ከሚወደዋቸው ሰዎች ጋር ተለያይተዋል። ሰከን ብለው ባለማሰባቸው ምክንያት ብዙ ትዳር ፈርሷል። ልጆችም ከእናትና ከአባታቸው ማግኘት የሚገባቸውን ፍቅር ሳያገኙ እንዲቀሩ አድርጓቸዋል። ብዙ የፍቅር ታሪኮች በጅምሩ የቀሩት ሰከን ብለው ባለማሰብ ምክንያት ነው። ቅቤ የሚገኘው ከእርጎ ነው። ቀድሞ ባይረጋ ሲገፉት ቅቤ ባልወጣው ነበር። ቅቤን ካናት ላይ እንዲወጣ ያደረገው ቀድሞ መርጋቱ ነው።
አንተም ከችግሮችህና ከገፊዎች በላይ እንድትሆን ከፈለግ የመረጋጋት ሕይወትን ተለማመድ። ሰከን በል። ሰከን ብሎ ማሰብ ከብዙ ጉልበቶች በላይ አቅም አለው። በአንድ ወቅት አንድ ገበሬ ከእጁ ያሰረው ሰዓቱ ወልቆ ይጠፋበታል። ሰዓቱ ደግሞ የእናቱ ማስታወሻ በመሆኑ እጅግ ይወደዋል። የጠፋው የገለባ ቁልል ውስጥ በመሆኑ ገበሬው በአካባቢው ያሉ ልጆችን በሙሉ ሰብስቦ የገለባውን ቁልል እየበተነ ፈለገ። ነገር ግን ማግኘት አልቻለም። ተስፋ ቆርጦ ወደ ቤቱ ሲመለስ አንድ ሕፃን እስኪ እኔ ብቻዬን ልፈልገው ብሎ ወደ ኋላ ተመልሶ ለብቻው ሲፈልግ ወዲያውኑ የጠፋውን ሰዓት አገኘው። እየሮጠም ወደ ሰውየው ሄደና ሰጠው። ገበሬውም ስንት ሁነው ተሰብስበው ያላገኙትን ይህ ልጅ እንዴት ብቻውን በቀላሉ ሊያገኘው እንደቻለ እየተደነቀ ጠየቀው። ሕፃኑም እንዲህ ሲል መለሰ፣ ጸጥ ብዬ ትንፋሽን ውጬ ማዳመጥ ጀመርኩ። ከዚያም ሰዓቱ ቲክ ቲክ የሚል ድምፅ ሲያወጣ ተሰማኝ። ድምፁንም ተከትዬ ስሄድ አገኘሁት በማለት መለሰለት። ከዚህ ላይ መረዳት የሚቻለው ከብዙ ልፋትና ጥረት በላይ ሰከን ብሎ በማሰብ የሚሰሩ ስራዎች ውጤታማ መሆናቸውን ነው። እኛስ ጠፍተዋል ብለን ተስፋ የቆረጥንባቸው ነገሮች የሉንም? ማግኘት ለምን ተሳነን? ማሳካት ለምን ተሳነን? እስኪ ሁላችንም ሕይወታችንን መርምር። ባለመረጋጋታችን ምክንያት ጠፍተው የቀሩ ስንት ነገሮች አሉን። ሕክምና የሚሰጠው መታመሙን የሚያውቅ ሰው ነው። ሕክምና የሚሰጠው መታመሙን ለሚያውቅ ሰው ነው። ሁላችን በሽተኞች ሆነናል። ችግሩ መታመማችንን እንኳን አናውቅም። ሁላችንም ያለመረጋጋት፣ ሰከን ያለማለት ችግር አለብን። የድንግል ማርያም ልጅ መድኃኔ ዓለም ለሁላችንም የመረጋጋትን ሕይወት ያድለን። ይህንን ሐሳብ የወሰድኩት የበላተኞች ማሰልጠኛና ሌሎቹም ከሚለው ከፈንታነው አለልኝ መጽሐፍ ነው። ይመክራል፣ ያስተምራል ብላችሁ ካሰባችሁ ለሌሎቹም አጋሩት። ይቆየን።